አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የዩቲዩብ ቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል ከአማራ ወጣቶች ማህበርና ከአማራ ተማሪዎች ማህበር የተሰጠ መግለጫን ይዘናል። የተቃውሞ ሰልፍ እንጠራለን ሲሉ መግለጫ አውጥተዋል። ስለ ሀገርና ስለ ወገን ሲባል ከአሸባሪ ትህነግ ጋር በተደረገው ተጋድሎ የተሰዋውን አስር አለቃ ኤፍሬም አጥናፉን ሻማ ማብራት ለመዘከር እየተንቀሳቀሱ የነበሩ የቀጠናው አስተባባሪን ጨምሮ አራት የፋኖ አባላት በአዲስ ቅዳም መታሰራቸው ተሰማም። በአድዋ ድል በዓል ሳቢያ ሶስት ሰዎች መገደላቸውን አንድ መረጃ ወጥቷል። ሩሲያ ያቀደችውን ታሳካለች ሲሉም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዝቷል። ከውስጥ የተገኘ መረጃ ሁለት ተቃዋሚ ፖለቲካ ፓርቲዎች ራሳቸውን ከብሔራዊ ምክክሩ እናገላለን አሉ ሲል ባልደራስ አንድ መረጃ አወጣ። ክቡራን አድማጭ ተመልካቾቼ እነዚህና ሌሎች በርካታ መረጃዎችን እስከ ፍጻሜው ከኔ ጋር ከቆየን የማስደምጣችሁ ይሆናል። አሁን ወደ ዝርዝር መረጃዎቼ አልፋለሁ። ከአማራ ተማሪዎች ማህበርና ከአዋማ ጥምረት የተሰጠ ህዝባዊ ጥሪ ፍጹም በጋራ ቆመን ዕለተ እሁድ የካቲት 23 1888 ነው። በብዙ ሺዎች የሚቆጠሩ የወራሪው የጣሊያን ወታደሮች በከባድ መሳሪያዎች የታገዘውን ጦርነት ከሀገራችን ጋር ያደረጉት አባታችን አጼ ምኒልክ ነፍጠኛውንና ትምክተኛው ጦራቸውን ለክብር ለነጻነት የሚደረገው ጦርነት ውጊያ ላይ በከፍተኛ ወኔ አሰለፉ። ውጊያው በአድዋ ተራራ ነበር። ጠላት የጣሊያን ጦር የአፈራትም ሆነ። መሬት ላይ አስክሬናቸው እንደ ምድር አሸዋ ተዘራ። በታላቁ ንጉሳችን የሚመራው የሀገራችን ጦር ድሉን ተቀዳጀም። ንጉሰ ነገስቱ፣ ነገስታቱና መኳንንቱ በፌሽታ ላይ ሆኑ። ኢትዮጵያውያንም ተደሰቱ። በአድዋ ተራራ ላይ አያቶቻችን ያገኙት ድል በመታሰቢያነት በዛሬው ዕለትም በተለያዩ የአማራ ከተሞች በድምቀትም አከበርን። ድሉ የፋኖነት ውጤት ነውና የፋኖነትን የከፍታ መንፈስ በመላበስ ዳግም አድዋ ለመፍጠር የመንፈስ ስንቅ አነገብን። በዚህም የአማራ ወጣቶች ማህበር አወማ እንዲሁም የአማራ ተማሪዎች ማህበር አተማ የሚከተሉትን የአማራ ሕዝብ የዘመናት ጥያቄዎችን ለማስመለስ ደራሽ ችግሮቻችን ለመፍታት በጋራ ለመስራት በፍጹም ጥምረት በጋራ ቁመን በፍጹም ቁርጠኝነት የሚከተሉትን እንሰራለን። አንደኛም የአማራን ሕዝብ ህልውና ማስጠበቅ፣ ሁለተኛ የአማራን ሕዝብ ታሪካዊ ርስቶች ማስመለስ፣ ሶስተኛ ለሕዝባችን ዘላቂ ደህንነት መፍጠር፣ አራተኛም ከታሪካዊ ርስቶቻችን ውጭ የሚኖረውን የአማራን ሕዝብ በማንነቱ ተከብሮ እንዲኖር ማድረግ፣ አምስተኛም ከጠላቶቻችን ለሚደረጉ ጦርነቶችም ህዝባችንን ማዘጋጀት፣ ጊዜያዊ መፍትሄ መስጠት፣ አምስተኛም ህዝባዊ ንቅናቄ በሁሉም የአማራ ከተሞች ማካሄድ በመሆኑም ለመላው የአዋማ አባላት ደጋፊዎችና ለመላው የአማራ ተማሪዎች ማህበር አባላትና ደጋፊዎች፣ ለመላው የአማራ ክልል የጸጥታ ተቋማት አባላት እንዲሁም ለመላው የአማራ ህዝብ በቅርቡ ለምናደርገው ህዝባዊ ንቅናቄ አጋር ትሆኑን ዘንድ የከበረ ጥሪያችንን እናስተላልፋለን። ህዝባዊ ንቅናቄው እንዲሁም ትግላችን ህዝባችን የማዳን፣ የመታደግ፣ የማስከበር እንዲሁም ፋኗችን የመጠበቅ፣ ልዩ ኃይሉን የመታደግ እንቅስቃሴ ነው። ድላችን በህብረታችን። ከአማራ ወጣቶች ማህበር አወማና ከአማራ ተማሪዎች ማህበር አተማ የተሰጠ መግለጫ። በሌላኛው መረጃም ስለ ሀገርና ስለ ወገን ሲባል ከአሸባሪ ትህነግ ጋር በተደረገው ተጋድሎ የተሰዋው አስር አለቃ ኤፍሬም አጥናፉን ጨምሮ አጥናፉ ሻማ ማብራት ለመዘከር እየተንቀሳቀሱ የነበሩ የቀጠናው አስተባባሪን ጨምሮ አራት የፋኖ አባላት በአዲስ ቅዳም ታሰሩ። የአማራ ህዝባዊ ፋኖ አመራርና አባላትን ማሰሩና ማሳደዱ አሁንም ተጠናክሮ እንደቀጠለ መሆኑም ተገልጧል። የካቲት 23 2014 ዓ.ም በአዊ ዞን አዲስ ቅዳም የቀጠናው አስተባባሪዎችን ጨምሮ ሌሎች ሶስት የአዲስ ቅዳም ፋኖቹም ታስረዋል። ሳታስፈቅዱ ሻማ በራችሁ፣ ዘከራችሁ በሚል በቁጥጥር ስር ስለመዋላቸው ተገልጧል። የመራዊ ፍኖተ ሰላም ደብረ ማርቆስ ደጀን ቀጠና የአማራ ህዝባዊ ፋኖ ሰብሳቢ ፋኖ እስቲበል አለሙ በአዲስ ቅዳም ተገኝተው የሻማ ማብራቱን ለመካፈልና ለማስተባበር ያደረጉት ሙከራ በእስሩ ምክንያት ሳይሳካም ቀርቷል። ከሳምንት በፊት የአማራ ህዝባዊ ፋኖ አሰልጣኝ አዲሱ ቢተውን ለማፈንና ትጥቅ ለማስፈታት የተደረገውን ዘመቻ ህግ የማስከበር ሳይሆን የማፈን ተግባር ነው ሲሉ ያወገዙት ፋኖዎቹ እስቲበል አለሙ ከየካቲት 23 ቀን 2014 ዓ.ም ጀምሮ ከሶስቱ የአዲስ ቅዳሜ ፋኖ አስተባባሪዎች ጋር ታስረው ይገኛሉ። በአዲስ ቅዳም ገብርኤል ቤተክርስቲያን ተገኝተውን በሻማ ማብራት ስለ አማራ እንዲሁም ስለ ሀገር የተሰወውን አስር አለቃ ኤፍሬም አጥናፉን ለማሰብ እየተንቀሳቀሱ ሳለ የታሰሩትም አንደኛ እስቲበል አለሙ፣ ሁለተኛ ተሻገር አደመ፣ ሶስተኛ አንሙት ጌታውንና አራተኛ ሀብታሙ ዘሪሁን የተባሉ የህዝባዊ ኃይሉ አመራርና አባላት ናቸው። የካቲት 13 2014 ዓ.ም ጨለማን ተገን በማድረግ በቁጥጥር ስር ለመዋል እንጅባራና ድንገተኛ አካባቢ የተደረገበትና ለ11 ዓመታት በመከላከያ ውስጥ ያገለገለው የአማራ ህዝባዊ ፋኖ አሰልጣኝ አዲሱ ቢተው ገና ጁንታ መጥቶ ይመራኛል የሚል አስተሳሰብ ያለው አመራር አለ። የዓመት በዓል በግ ይመስል እጄና እግሬን ታስሬ ሳትንፈራግጥ ታረድ የሚል መልእክት ነው እነሱ እየሰጡን ያለ፣ እኔ ደግሞ ተንፈራግጬ ነው ሞት እያልኩ ነው ሲል መናገሩ ይታወሳል። ከአፈናው ጋር በተያያዘም ያለ ጥፋቴ እጅ አልሰጥም ትጥቅም አልፈታም በሚል ጫካ የገባው የአሰልጣኝ አዲስ ቢተው ጉዳይም እስካሁን መፍትሄ አለማግኘቱን ለማወቅ ተችሏል። የአማራ ህዝባዊ ፋኖ አመራርና የህግ ባለሙያ አስረስ ማረ ዳምጤ የካቲት 06 ቀን 2014 ዓ.ም በማይቻካል ወረዳ አማኑኤል ከተማ በነበረው የፋኖ ምረቃ ስነ ስርዓት ላይ በተገኙበት ወቅት ፋኖ አሰልጥኖ አደራጅቶና መርቶ ለወገኑ የተሰወውን የፋኖ አስር አለቃ ኤፍሬም አጥናፉ ምስል ያለበት ማስታወሻ ሲበረከትላቸው ከባድ አደራ መሆኑንም አውቃለሁ፣ አደራችሁ እንዳልበላ ፈጣሪ ይርዳኝ ማለታቸውም ይታወሳል። አማራ ሚዲያ ማዕከል ያነጋገራቸው የአዲስ ቅዳም የጸጥታ ዘርፍ ኃላፊ የሆኑት ኮሎኔል የተዋለ በለጠ ከአካባቢው አለመኖራቸውን በመግለጽ በቀጣይም አጣርተው እንደሚገልጹ ከመናገር ውጭ በጉዳዩ ላይ ተጨማሪ አስተያየትም አልሰጡም። በአንጻሩም በሻማ ማብራታቸው አላሰርንም ሲሉ ያሳስተባበሩት የአዲስ ቅዳም ከንቲባ አቶ አዲሱ ፈጠነም መዘከር መብት ነው፣ የተሰወውን ኤፍሬም አጥናፉን እንደ ከተማ አስተዳደርም ሆነ እንደ ዞን ቀድመን እውቅና ሰጥተናልም ብለዋል። በወንጀል ተጠርጥረው በፖሊስ የታሰሩ ሶስት ግለሰቦች መኖራቸውን በመግለጽ በፖሊስ ተጣርቶ ሪፖርት ሲደርስ የምንገልጽ ይሆናል ሲሉ አክለዋል። አሁን ችግር እየሆነ ያለው ሰው ጥፋት ሲያጠፋ እንዲሁም በሕግ ሊጠየቅ ሲል ከፋኖ ጋር የሚያያይዘው ነገር ነው ሲሉ ተናግረዋል። በሌላኛው መረጃ በአድዋ ድል በዓል ሳቢያ ሶስት ሰዎች ተገደሉ። በዓሉን ተከትሎ በደረሰባቸው ጥቃት በዋቻሞ ዩኒቨርሲቲ የሚገኙ ተማሪዎች ጫካ ገብተዋል። የአድዋ በዓል ዋዜማ በሆነው የካቲት 22 ቀን 2014 ዓ.ም ከጎንደር፣ ባህር ዳር፣ ደጀን፣ አዲስ አበባ በአውቶቡስ የመጡ የነበሩ ሰዎች ላይ አሸባሪ የሆነ ሸኔ በከፈተው ተኩስም ሶስት ሰዎች ተገለዋል። ቡድኑ ተኩሱን የከፈተው ተጓዦች ገብረ ጉራቻ ከተማ ሲደርሱ አውቶቡሱን በማስቆምም ነበር። የግድያው ምክንያትም ወደ አዲስ አበባ ፊንፊኔ የምትሄዱት ለአድዋ በዓል ለማክበር ነው፣ ይህን ማድረግ አትችሉም የሚል እንደነበር ከግድያ የተረፉ የዓይን እማኞቹ ገልጸዋል። በተመሳሳይ ዜና ትላንት የካቲት 23 2014 ዓ.ም በደቡብ ኢትዮጵያ ሆሳዕና የዋቸሞ ዩኒቨርሲቲ ተማሪዎቹ የአድዋ ድል በዓልን በማክበር ላይ ያሉ በአንዳንድ የፌዴራል ፖሊስ አባላትና ተማሪዎች ተደብድበዋል። ሶስት የአማራ ተማሪዎቹ በሆሳዕና ከተማ ታስረው አድረውም ተፈተዋል። ከስፍራው ያነጋገርናቸው የመረጃ ምንጮቻችን በአሁኑ ሰዓትም በአካባቢ ከፍተኛ የተኩስ ድምጽ እየተሰማ መሆኑንም ነግረውናል። የዳግማዊ ምኒልክና የነገስታቱ ምስል የታተሙባቸው አልባሳትን ለብሰው የተገኙ የአማራ ተማሪዎች የተደበደቡ መሆኑንም አረጋግጠዋል። ይህንን ተከትሎ የአማራ ተማሪዎች ከዩኒቨርሲቲው ግቢ እየወጡ ወደ ጫካ ገብተዋል። ትላንት በዓሉን ሲያከብሩ ይዘውት የነበሩ ነባሩን አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማም ተነጥቀዋል ሲል የዘገበው መረጃ ቲቪም ነው። በሌላኛው መረጃ ሩሲያ ያቀደችውን ታሳካለች ሲሉ ቭላዲሚር ፑቲን አስታወቁ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከፈረንሳይ አቻቸው ኢማኑኤል ማክሮን ጋር 90 ደቂቃ ያህል የፈጀ የስልክ ውይይትም አድርገዋል። በዚህ ወቅትም ፑቲን ሞስኮ ዩክሬን ውስጥ በምታካሄደው ዘመቻ ያቀደችውን ታሳካለች ሲሉ ተናግረዋል። ፑቲን አስተዳደራቸው የኪየቭን ወታደራዊ እንቅስቃሴ በማስቆም ለሩሲያ ደህንነት ወታደራዊ ስጋት እንዳትሆን እናደርጋለን ስለማለታቸው የሩሲያ መንግስትም አስታውቀዋል። ሩሲያ የዩክሬን ወታደራዊ እንቅስቃሴ ማስቆም እንዲሁም ገለልተኛ የማድረግ ዓላማ ማሳካት ትችላለች ሲሉም ቭላዲሚር ፑቲን ለኢማኑኤል ማክሮን ተናግረዋል። በተጨማሪ ቭላዲሚር ፑቲን ኪየቭ ድርድርን በማዘግየት ጥረት የምታደርግ ከሆነ የሞስኮ ፍላጎቶች ይጨምራሉ ሲሉ መናገራቸውን ቢቢሲ ዘግቧል። በሌላኛው መረጃም ከውስጥ የተገኘ መረጃ ሁለት ተቃዋሚ የፖለቲካ ፓርቲዎች ራሳቸውን ከብሔራዊ ምክክር እናገላለን አሉ። በምክክር ኮሚሽኑ ላይ ስላሉት ቅሬታዎች የፍትህ ሚኒስትሩና የሕዝብ ተወካዮች ምክር ቤት አፈ ጉባኤ ቀርበው እንዲያስረዱት የፖለቲካ ፓርቲዎች የጋራ ምክር ቤት ጠይቋል። ብሔራዊ የምክክር ኮሚሽን የምስረታ ሂደት አስመልክቶ የፖለቲካ ፓርቲዎች የጋራ ምክር ቤት የካቲት 22 ቀን 2014 ዓ.ም በአዲስ አበባ ተወያይቷል። በዚህ ውይይትም አንድ ሀገር አቀፍ ተቃዋሚ ፖለቲካ ድርጅትና በሶማሌ መስተዳደር የሚንቀሳቀስ ክልላዊ ፓርቲ ግን በሀገር አቀፍ ፓርቲ የተመዘገበ ራሳቸውን ከብሔራዊ ምክክር መድረኩ በይፋ እንደሚያገሉ አሳውቀዋል። ገዢው ፓርቲ እሳት እየለኮሰ የሶማሌ ክልል እንዳይረጋጋ እያደረገ መሆኑን ጠቅሰዋል። ሁሉም ተቃዋሚ ፓርቲዎች ገዢው ፓርቲ ባለድርሻ አካላትን አግልሎ የምስረታ ሂደቱን በብቸኝነት መጠቅለሉንም ኮንነዋል። ሂደቱ አሳታፊና ገለልተኛ እንዳልነበረ ገልጸዋል። ገዢው ፓርቲ በበኩሉ የብሔራዊ ምክክር ኮሚሽን የምስረታ ሂደት እንከን አልባ ነበር ብሏል። ክቡራን አድማጭ ተመልካቾቼ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክን